እንዴት invoice እንዴት እንደሚደረግ እናያለን ማለት ነው። እሱ ጋር ስንሄድ ልክ invoice ላይ ሄደን new invoice ስንል ከ disposal ላይ ያ መድኃኒት የወጣው መድኃኒት እዚህ ጋር እመዘግባለሁ ማለት ነው። ለምሳሌ ማነው? ሀብታሙ ዘለቅ የሚባል ፌርሞን ወስዷል ማለት ነው። ስለዚህ ይሄን ከዚህ በፊት ካለ ሀብታሙን check አደርጋለሁ። ሀብታሙ ዘለቀ already አለ፣ ካለ አያስፈልገኝም። ስለዚህ አድራሻው ሁሉ ነገሩ አለ ማለት ነው። ከዛ quantity ው መጀመሪያ መድኃኒቱ ምንድን ነው? ቬርም ነው ማለት ነው። ስለዚህ 20 ነው ያለው። ስለዚህ እዚህ ጋር እኔ ስንት እሸጣለሁ ማለት ነው? 10 እሸጣለሁ። Already ከ disposal 10 ስለ request እዚህ ጋር ስለመጣ እዚህ ጋር እኔ መዘግባለሁ። ከመዘገብኩ በኋላ 10ሩ አንዱ 100 ነው። Save። ከዛ invoice ማድረግ ከፈለግኩኝ እናደርጋለሁ፣ print invoice ኡ print አደርጋለሁ። እንትን ላይ ስለሆነ ነው፣ ፕሪንተር ስለሌለ ነው። Okay፣ ስለዚህ እዚህ ጋር customer ኦች ሲመጡ፣ አዲስ customer ከመጣም እዚህ ጋር መመዝገብ ይችላሉ ማለት ነው፣ የፈለጉትን customer። በመቀጠል invoice ላይ ሌላው manage ማድረግ እችላለሁ። Invoice ላይ ያሉትን manage ማድረግ እችላለሁ። ለምሳሌ ይሄ ልጅ ነው የሚከፍለው 1000 ብር ነው የ10ሩ መድኃኒት ነው። ከፈለኩ እዚህ ጋር መጥቼ እያንዳንዱን ማወቅ እችላለሁ ማለት ነው። ስለዚህ sales report ስንት እንደተሸጠ ማየት እችላለሁ። Print ማድረግ እችላለሁ። እንደገና እዚህ ጋር መጥቼ purchase report ማየት እችላለሁ። የተሸጠ የተገዛ ሪፖርት ማለት ነው። As admin ከጀርባ ሆኜ ሁሉ ነገር እዚህ ጋር ያሳያል ማለት ነው። Sales report ቅድሙም manage invoice ብዬ እዚህ ጋር ማድረግ እችላለሁ ማለት ነው። እዚህ ጋር ማድረግ እችላለሁ። Invoice number ኡን search ማድረግ እችላለሁ የፈለኩትን። ለምሳሌ invoice ከጠፋ invoice number ማድረግ እችላለሁ። Add ሌላ user add ማድረግ እችላለሁ።